ዓለማችን ላይ ከሁለት እግር ጀምሮ እስከ አውሮፕላን ድረስ ብዙ አይነት መጓጓዣዎች በመሃል ላይ አሉ። እንግዲያውስ ስለ መጓጓዣ በደንብ አድርገን ጥርት ባለ መንገድ ዛሬ እንማማራለን። መጨረሻም ደግሞ ምን ያህል ስለ መጓጓዣ እውቀት እንዲያዛችሁ ጥያቄዎች አሉ። አብራችሁኝ ቆዩ። እሺ፣ መጓጓዣን በተመለከተ ነው ዛሬ እየተማማርን የምንገኘው። የመጀመሪያው ባስን እንመልከት እስቲ። በባስ የምትንቀሳቀሱ ሰዎች በምን አይነት ሁኔታ መግለጽ ትችላላችሁ የሚለውን አስቀምጬላችኋለሁ። I take the bus to every day። በየቀኑ ባስ እጠቀማለሁ። የት ለመሄድ? እናንተ የምትሄዱበት ቦታ ካለ በክፍት ቦታው ላይ የምትሄዱበትን ቦታ መጨመር ነው። ቀላል ነው። ለምሳሌ ወደ ትምህርት ቤት፣ I take the bus to school every day። በየቀኑ ወደ ትምህርት ቤት ለመሄድ ባስ እይዛለሁ፣ ባስ እጠቀማለሁ እያላችሁ ነው። I take the bus to school every day። ምናልባት ወደ ስራ ሊሆን ይችላል። School የሚለውን ወደ work ትቀይሩታላችሁ። I take the bus to work every day። ወደ ስራ ለመሄድ ባስ እይዛለሁ፣ ባስ እጠቀማለሁ or በባስ እጓዛለሁ ማለት ነው። የምትሄዱበት ቦታ ካለ ክፍት ቦታ የተውኩላችሁ ላይ እሱን እየጨመራችሁ ይህንን አባባል መለማመድ ትችላላችሁ። የራሳችሁ የሆነ መኪና ያላችሁ ሰዎች ደግሞ ካላችሁ እነዳለሁ ነው የምትሉት። I drive to every day። በየቀኑ የምትሄዱበት ቦታ ክፍት ቦታው ላይ ትሞሉታላችሁ። አሽከረክራለሁ፣ እነዳለሁ። ብዙ ጊዜ ትምህርት ቤት ለመሄድ ባሶችን፣ ሌሎች ነገሮችን ትጠቀማላችሁ እንጂ የሚማር ሰው ምናልባት በ family ካልሆነ በስተቀር መኪና የሚነዳበት እድሜውም ላይደርስ ይችላል፣ አቅሙም ላይኖረው ይችላል። ስለዚህ ወደ ስራ ነው የሚሆነው። So I drive to work every day፣ ወደ ስራ በየቀኑ አሽከረክራለሁ፣ እነዳለሁ እያላችሁ ነው። I drive to work every day፣ ወደ ስራ ለመሄድ አሽከረክራለሁ፣ እነዳለሁ በየቀኑ እያላችሁ ነው። ሌላኛው ደግሞ bicycle ነው ወይም ደግሞ ሳይክል። ሳይክል የሚነዱ ሰዎች አሉ። So ያንን ደግሞ እንዴት አድርጋችሁ ነው የምትገልጹት? I ride my bike to ብላችሁ የምትሄዱበትን ቦታ መጨረሻ ላይ መጨመር ነው። ለምሳሌ ወደ ስራ በሳይክል የሚሄዱ ሰዎች I ride my bike to work፣ ስራ እያላችሁ ነው። ወደ ስራ በብስክሌት ወደ ስራ እሄዳለሁ እያላችሁ ነው። ይሄ ride የሚለው መጋለብ ነው። ሳይክል ጋለብኩ ነው የምትሉት። So ወደ እኛ ሲመጣ ግን ጋለብኩ ትክክለኛ አማርኛ ሰዋሰውን ስለማይጠብቅ ምን ብላችሁ መግለጽ ትችላላችሁ? እሄዳለሁ፣ እጓዛለሁ ማለት ይሆናል። Ride ማለት መጋለብ ነው፣ ግን እነሱ በተለምዶ እንደዛ ነው የሚጠቀሙት። I ride my bike to work፣ ወደ ስራ በባስክሌት እጓዛለሁ። I ride my bike to school፣ ወደ ትምህርት ቤት በሳይክል እጓዛለሁ። ግልጽ ነው አደለ? ለምን እዚህ ጋር ride የሚለው ገባ ካላችሁኝ እነሱ ለሳይክል የሚጠቀሙት ይሄንን ስለሆነ ነው። ለሳይክል የሚጠቀሙት ይሄንን ስለሆነ እናንተም በእንደዚህ አይነት ሁኔታ በእንግሊዝኛ ሲሆን ተጠቀሙት። በአማርኛው ሲመጣ ግን እኛ የምንግባባበት መሄድ መጓዝ የሚለውን ስለሆነ መጋለብ የሚለው ለእኛ ስለማይሆን በእንደዚህ አይነት ሁኔታ መግለጽ ትችላላችሁ። ምናልባት አሁን ላይ ቀርቷል እንጂ ፈረስ ቢሆን ኖሮ ride ለእኛም ሊሆን ይችል ነበር። ነገር ግን ለሳይክል ለእኛ ስለሚከብድ እናንተ እጓዛለሁ፣ እንቀሳቀሳለሁ፣ ሄዳለሁ በሚለው ተክታችሁ መረዳት ይኖርባችኋል። መጓጓዣን ስናነሳ ደግሞ ሌላኛው ዋነኛው መጓጓዣችን ፈጣሪ የሰጠን እግራችን ነው። ስለዚህ እግራችንን ለመጓጓዣነት ስንጠቀመው በእንደዚህ አይነት ሁኔታ መግለጽ እንችላለን። We usually walk to stores. We usually walk to stores. ብዙውን ጊዜ ወደ መደብሮች በእግር እንሄዳለን። ብዙውን ጊዜ ወደ መደብር በእግር እንሄዳለን። If we have to go far, we drive in the car. ሩቅ መሄድ ካለብን ግን መኪናችንን እንጠቀማለን፣ በመኪናም እናሽከረክራለን ነው። So ቅድም ባየናቸው መሰረት በእግር የምትጓዙ ሰዎች ያንን መጠቀም ነው። ለምሳሌ በእግሬ ትምህርት ቤት እሄዳለሁ ማለት ከፈለጋችሁ I walk to school፣ I walk to school፣ ወደ ትምህርት ቤት እጓዛለሁ እያላችሁ ነው በእግራችሁ።
ወደ ስራም በእግር የምትንቀሳቀሱ ከሆነ I walk to work, I walk to work። ይህንን መጠቀም ትችላላችሁ በእግር የምትንቀሳቀሱ ከሆነ። እሺ፣ አሁን ደግሞ ጥያቄዎችን እጠይቃችኋለሁ። ጥያቄዎችን እጠይቃችኋለሁ። እነዚህን ጥያቄዎች በተማማርነው መሰረት ትመልሱልኛላችሁ ማለት ነው comment ስር ላይ። How do you get to school? How do you get to school? ወደ ትምህርት ቤት እንዴት ነው የምትሄደው? ወደ ትምህርት ቤት እንዴት ነው የምትሄጂው? ተማሪዎች ካላችሁ ትመልሳላችሁ። ምናልባት ትምህርት የጨረሳችሁ ሰዎች የወደፊቱን እያስታወሳችሁ፣ ያለፈውን እያስታወሳችሁ፣ sorry፣ ያለፈውን እያስታወሳችሁ እንዴት ትሄዱ እንደነበር ትገልጹልኛላችሁ። ምን ትጠቀሙ ነበር? ቅርብ ከሆነ በእግር አይደለ? I walk to school አይደለ? ቅርብ ከሆነ። ሩቅ ከሆነስ ባስ ነው፣ መኪና ነው፣ ባቡር ነው፣ ምንድን ነው? እሱን comment ስር ላይ ታስቀምጡልኛላችሁ። ተማሪዎች፣ ይህንን comment ስር ላይ ጠብቃለሁ። እንግዲያውስ ስራ የምትሰሩ ሰዎች ደግሞ ልጠይቃችሁ። How do you get to work? How do you get to work? እሺ፣ ስራ የምትሰሩ ሰዎች ይህንን ትመልሱልኛላችሁ። ወደ ስራ እንዴት ነው የምትሄዱት? በምንድን ነው የምትሄዱት? How do you get to work? ወደ ስራ በምንድን ነበር የምትንቀሳቀሱት? እንዴት ነበር የምትሄዱት? እስቲ ይህንን መልሱልኝ። ምን አይነት መጓጓዣዎችን ትጠቀማላችሁ ነው ጥያቄው። ትምህርት ቤት የምትሄዱ ሰዎች እንዲሁም ደግሞ ወደ መስሪያ ቤት የምትሄዱ ሰዎች ምን አይነት መጓጓዣ እንደምትጠቀሙ comment ስር ላይ አስቀምጡልኝ። ሌላ ጥያቄ ነው። Do you take public transportation? Do you take public transportation? በህዝብ ማመላለሻ ትሄዳለህ? ሁለተኛውም ተመሳሳይ ነው። የአገላለጽ ልዩነት እንጂ ተመሳሳይ ነው ጥያቄው። Do you use public transportation? የህዝብ ማመላለሻ ትጠቀማለህ? የመጀመሪያው ትሄዳለህ፣ የሁለተኛው ትጠቀማለህ። So ተመሳሳይ ነው። Public transportation የምንላቸውን አብዛኞቻችሁ ታውቁታላችሁ አይደለ? ባስ፣ ባቡር የመሳሰሉት ነው። ከህዝቡ ጋር አንድ ላይ የምትሄዱባቸው ነው። So ከህዝቦች ጋር አንድ ላይ የምትሄዱባቸውን ትጠቀማላችሁ። Yes or no comment ስር ላይ አስቀምጡልኝ። Yes, I do፣ no, I don't። ይህንን አስቀምጡልኝ ምላሻችሁን። Do you take public transportation or do you use public transportation? የህዝብ ማመላለሻ ትጠቀማለህ? የህዝብ ማመላለሻ በሱ ትሄዳለህ? ለሴትም ለወንድም ይሆናል። ምላሻችሁን comment ስር ላይ አስቀምጡልኝ። እሺ፣ ሌላኛው ጥያቄ ነው። Do you drive to work every day? በየቀኑ ወደ ስራ በመኪና ትሄዳለህ? መኪና ታሽከረክራለህ? Do you drive to work every day? በየቀኑ ወደ ስራ መኪና ታሽከረክሪያለሽ? Do you drive to work every day? Comment ስር ላይ ምላሻችሁን አስቀምጡልኝ። Where is the closest bus stop to here? Where is the closest bus stop to here? ምንድን ነው እንደዚህ አይነት ጥያቄዎች እንድታውቁ ጭምር ነው ያመጣሁላችሁ። የተለመዱ ጥያቄዎች ናቸው። ለዚህ ጥያቄ እንግዳ እንዳትሆኑ ነው። ብዙ ሰው ይጠይቃቸዋል። አዲስ የሆነ ሰው ይጠይቃቸዋል። ቅርብ የሆነ የአውቶቡስ ማቆሚያ የት ነው ብሎ ይጠይቃቸዋል። እናንተ በተቻለ አቅም ለማብራራት ሞክሩ። ይህንን comment ስር ላይ ባታስቀምጡልኝም ችግር የለውም፣ ግን እየተንተባተባችሁም ቢሆን ለማብራራት ሞክሩ። ከእናንተ ካላችሁበት አካባቢ ቅርብ የሆነ የባስ ማቆሚያ፣ bus public transportation ነው፣ የህዝብ ማመላለሻ ነው፣ ከሰዎች ጋር አንድ ላይ የምትሄዱበት ነው። በአነስተኛ ገንዘብ የምትንቀሳቀሱበት ስለሆነ ብዙ ሰው ይፈልገዋል ባስን። በጣም ረጅም ርቀት በአነስተኛ ገንዘብ ስለሚሄድ ማለት ነው። So ይህ ጥያቄ የተለመደ ነው። ውጭ ያላችሁ ሰዎች እርግጠኛ ነኝ አጋጥሟችሁ ያውቃል። አዲስ የሆነ ሰው ይጠይቃል። So ይህንን ጥያቄ እንግዳ እንዳይሆንባችሁም ጭምር ነው። እናንተንም challenge እንደማድረግ ነው። ተንተባተባችሁም ቢሆን መልሱ። እሺ፣ እነዚህ ሁለቱ ደግሞ የመጨረሻ ጥያቄዎችን የሚሆኑት does this bus go to፣ ከዛ እናንተ የምትፈልጉት ቦታ ሊኖር ይችላል። ለምሳሌ ኢትዮጵያ ውስጥ ያላችሁ ሰዎች ፒያሳ ልበለው። Does this bus go to ፒያሳ? ይህ ባስ ወደ ፒያሳ ይሄዳል? ይህ ባስ ወደ ፒያሳ ይሄዳል? እናንተ ትመልሱልኛላችሁ። Does this train go to ፒያሳ? ይህ ባቡር ወደ ፒያሳ ይሄዳል?
ይህንን ነገር ሁላችሁም ያላችሁበትን ቦታ ብዙ ቦታ ስለሆነ እናንተ ስያሜውን ራሳችሁ እየሰጣችሁ እንድትለማመዱትም ጭምር ነው ያመጣሁላችሁ። እኔ ፒያሳ ልበል እንጂ ውጭ ያላችሁ ሰዎች ያለውን ከተማ ስለምታውቁት ከተማውን እየጨመራችሁ ራሳችሁ እየጠየቃችሁ ራሳችሁ መመለስም እንድትችሉ ነው። Bus ና train የህዝብ ማመላለሻ ነው። እሺ፣ ሌላኛው የመጨረሻው ጥያቄ እንመልከት። What time does the next bus እንበለው ለመጀመሪያ bus come? What time does the next bus come? ቀጣዩ ባስ ምን ስንት ሰዓት ነው የሚመጣው? ስንት ሰዓት ነው የሚመጣው? Train ም ሊሆን ይችላል። What time does the next train come? ቀጣዩ ባቡር ስንት ሰዓት ነው የሚመጣው? የውጭ ሀገር በደንብ ታውቁታላችሁ፣ በ time ይታወቃል። እዛ ስትጠይቋቸው ይነግሯችኋል፣ ስለሚታወቅ ማለት ነው። ቀጣዩ ባስ፣ ቀጣዩ train በስንት ደቂቃ የት እንደሚደርስ ስለሚታወቅ ነው። ውጪ ወጣ ያላችሁ ሰዎች ይህም በቀላሉ ትመልሱታላችሁ። የዛሬ ትምህርታችን ይህንን ይመስል ነበር። ሜስድ English። ቀጣይ በሌሎች ትምህርት ቪዲዮዎች እንገናኛለን። Like፣ share፣ subscribe አድርጉ። በጣም ሂደቱ እየቀነሰ ስለሆነ ጨምሩ፣ ለሰዎች share አድርጓቸው። 50 ምናምን ሺህ ላይ ነው የቆምነው። ከፍ እንበል እስቲ 100,000 የምንድረስ እንብዛ። ሁለተኛው ቻናላችንም አለ። ሁለቱንም subscribe አድርጉ። ቀጣይ በሌሎች ትምህርት ቪዲዮዎች እንገናኛለን። መልካም ጊዜ ለሁላችሁ።